መጽናናት። ባላችሁበት ጸንታችሁ ቁሙ። እግዚአብሔር የሚያደርገውን ታያላችሁ። ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር እንደ ሰው አይዋሽም፣ እንደ ሰው ሐሳብን አይለውጥም። በትዕግስትም መጽናታችሁ ምንም ሳይጎድልባችሁ ፍጹምና ሙሉ እንድትሆኑ የሚያበቃችሁ ይሁን። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? በክርስቶስ ኢየሱስ ባለው ጸጋ በርታ። የተማርከውን ንጹሕ ቃል በእምነት በፍቅር አጥብቀህ ያዝ። ዘወትር በላይ ስላሉት ነገሮች አስቡ እንጂ በምድር ላይ ስላሉት ነገሮች አታስቡ። የምታደርጉትን ሁሉ ለሰው ሳይሆን ለእግዚአብሔር እንደምታደርጉት አይነት ትጋት በደስታ አድርጉት። ለሚያምን ሁሉ ይቻላል። አይዞህ፣ በርታ፣ ከቶ አትፍራ፣ ተስፋም አትቁረጥ። ምክንያቱም በምትሄድበት ስፍራ ሁሉ እኔ እግዚአብሔር አምላክህ ከአንተ ጋር ነኝ። በሁሉም አቅጣጫ ሰላምን እሰጣችኋለሁ። በዚህ ጦርነት ላይ የምትዋጉ እናንተ አይደላችሁም። ስፍራ ስፍራችሁን ብቻ ይዛችሁ ጠብቁ። እግዚአብሔር እንደሚያጎናጽፋችሁ ድል ታያላችሁ። በዚህ ዓለም እስካላችሁ ድረስ መከራ አለባችሁ። ነገር ግን አይዟችሁ፣ እኔ ዓለምን አሸንፌአለሁ። የአሁኑ ዘመን መከራ ወደፊት ለእኛ ከሚገለጠው ክብር ጋር ሲመዛዘን በምንም ሊተካከል እንደማይችል ይህንን እወቁ። እንግዲህ በወደደን በክርስቶስ እነዚህን ነገሮች ሁሉ ድል በመንሳት ከአሸናፊዎች እንበልጣለን። በጌታችን በኢየሱስ ክርስቶስ ከተገለጠልን ከእግዚአብሔር ፍቅር ሊለየን የሚችል ነገር እንደሌለ እርግጠኛ ነኝ። እግዚአብሔርን ለሚወዱት እንደ ፈቃዱም ለተጠሩት ሰዎች እግዚአብሔር ሁሉን ነገር ለጥቅማቸው እንደሚያደርግላቸው እናውቃለን። አንተ ግን በነገር ሁሉ ራስህን ተቆጣጠር፣ መከራን በመቀበል ጽና፣ የእግዚአብሔርን ሥራ ፈጽም። የእግዚአብሔር አገልጋይ እንደመሆንህ መጠን የሚገባህን ተግባር ሁሉ አድርግ። መልካም ጦርነት ተዋጋ፣ ሩጫህን ፈጽም፣ ሃይማኖትህን ጠብቅ። ጠላቴ ሆይ፣ በእኔ ውድቀት ደስ አይበልህ፣ ምክንያቱም ብወድቅ እንኳን እንደገና እነሳለሁ። አሁን በጨለማ ብሆንም እግዚአብሔር ያበራልኛል። ኃይልን በሚሰጠኝ በእርሱ ሁሉን እችላለሁ። በእናንተ ያለው መንፈስ በዓለም ካለው መንፈስ ይበልጣል። ስለዚህ አሸንፋችኋል። ይህን መልካሙን ሥራ በእናንተ ሕይወት የጀመረው አምላክ ኢየሱስ ክርስቶስ ለፍርድ በሚመላለስበት ቀን ወደ ፍጻሜው እንደሚያደርሰው እርግጠኛ ነኝ። የጌታ በመሆናችሁ ሁልጊዜ ደስ ይበላችሁ። ደግሜ እላለሁ፣